በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጎዳናው ሕይወት። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የመርሃ ግብራችን ተከታታዮች እንደምን ከረማችሁ? ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ የጎዳናው ሕይወት የተሰኘ የትረካ አምድ ነው። እነሆ እስከ ፍጻሜው ድረስ በጥሞና ትከታተሉን ዘንድም በትህትና እንጠይቃለን። የጎዳናው ሕይወት። ከዕለታት አንድ ቀን አመሻሽ ላይ ከበራፋችን ራቅ ብሎ በሚገኘው መንታ መንገድ ላይ አንድ ወጣት ይታየኛል። ወጣቱን ሳየው ለመጀመሪያ ጊዜ አይደለም፣ ቀኑን ሙሉ እዛው ነው የዋለው። አሁን ግን ቀኑ እየመሸ ነው። ምን ሆኖ ይሆን የሚለው ነገር አሳስበኝ። መንገዱ መስቀለኛ እንደመሆኑ መጠንም ብዙዎች አልፈውት እየሄዱ እንደሆነም ተረዳሁ። አሁን ቀኑ መሽቷል። አይነሳም እንዴ እያልኩ በዓይኔ እጠባበቀዋለሁ። ብርሃኑ አልፎ ጨለማው እየተተጋ ነው። ፀሐይም በጨረቃ ተተክታለች። እናም ያለ አንዳች ምክንያት እስከዚህ ሰዓት ድረስ እንዳልተቀመጠ ውስጤ ገመተ። በእኛ ሰፈር ምሽት በጣም ስለሚያስፈራ አውሬውም ስለሚተናኮል ሁሉም ወደ ቤቱ በጊዜ ተሸሽጓል። ይህ ምስኪን ወጣት እንደተቀመጠ ነው። ካቀረቀረበት አይኑንም አላነሳም። ላናገረው ተገደድኩ። ወደ እሱ ገሰገስኩ። አንዲት ኮረብታ ድንጋይ ላይ ቁጭ ብሎ በአንድ እጁ በአንዲት ስንጣሪ እንጨት ቢጤ መሬቱን ይቆፍራል። ከዓይኖቹ የሚወርዱት የእንባ ዘለላዎች በአፈሩ ላይ ምልክትን ሰርተዋል። ልጁን እንደ ሰውኛ ለተመለከተው ሰው መልኩ መልከ መልካም ቆንጆ ቢሆንም በላዩ ላይ ያሉ artificial ገጽታዎች ግን ያስፈራሉ። ለምሳሌ ጸጉሩ ከመጠን በላይ አድጎ እብድ ነው እንዴም ያሰኛል። ሌላው ቀሪው አለባበሱ ሁሉ ወጣ ያለ ነው። በእጁ ላይ ያለው አንዲት እስክርቢቶና አንዲት ትንሽ ደብተር ናት። አየሁት ከማናገሬ በፊት እኔም እንባ ተናነቀኝ። እንኳን እናቴ ሞታ እንዲሁ አልቅስ አልቅስ ይለኛል የሚለው የአባቴ ተረት ትዝ አለኝ። እኔ ሰው ሲያለቅስ እያየው አይደለም እንዲሁ በትንሽ ነገር የምከፋ ሆደ ባሻ ልጅ ነኝ። ልጁም የኔን ማልቀስ አይቶ ካቀረቀረበት ቀና ብሎ ያየኝ ጀመር። ብቻ ስጠይቀው የነበረው እሺ ብሎኝ ወደ ቤት ይዤው ለመሄድ ነበር። እሱም ጥያቄን በዝምታ ውስጥ እንደተዋጠ ከተቀመጠበት ተነስቶ ተከተለኝ። እናም እቤት አስገብቼ የሚታጠብበትን ውሃ ሰጥቼው እራት ማቀራረብ ጀመርኩ። እራት ከበላም በኋላ መንፈሱ የተረጋጋ ነገር ይመስላል። አሁን አንደበቱም እየተከፈተ ነው። እስኪያወራኝ ድረስ አፋፉን እያየው እየተጠባበቁት ነው። በጣም ይገርማል። ስሜን፣ ማንነቴን፣ ለምን ወደዚህ ስፍራ እንደመጣ እንኳን ሳትጠይቂ ዝም ብለሽ ወደ ቤት ትጋብዥኛለሽ ሲል ጠየቀኝ። አይ ቤት እኮ የእግዚአብሔር ነው። ደግሞም ሳይ ስሜቱ ጥሩ አልነበረም። እንደዚህ አይነትን ሰው ማነህ ምንድነህ ብሎ ከመጠየቅ ማረጋጋት የተሻለ ይመስለኛል። እግዚአብሔርም የሚወደው ይህን ነው ስል መለስኩለት። እሱስ ልክ ነሽ፣ ግን ብዙዎች እንዲህ አያስቡም ሲል መለሰልኝ። አሁን የማናግርበት ክፍተት አግኝቻለሁ። ማለት በረጅሙ ተንፍሶ ማለትማ ከጠዋት ጀምሮ እስካሁኗ ሰዓት ድረስ ስቀመጥ ገላምጠውኝና ይሄ ጸጉረ ልውጥ ሰው ከወዴት መጣብን ብለው አጉረምርሞ ከማለፍ ውጪ ማንም ምን ሆነህ ነው ምን ገጠመህ ያለኝ የለም። በቃ ሰው ሁሉ በሰው ከፍቷል ማለት ነው አለ። አዘንኩ። በውስጡ በሀዘን እንደተጎዳ ያስታውቃል። ለመሆኑ ስምህ ማን ነው ስል ጠየቅኩት። ኪሩቤል ጌትነት እባላለሁ፣ ያሰላ ልጅ ነኝ ሲል መለሰልኝ። ወይኔ እና አሁን ከአሰላ ነው እዚህ ድረስ የመጣኸው እያልኩ ጥያቄን አጧጥፎ ጀመር። በአሁኑ ሰዓት አዳማ ላይ ነው የምኖረው። ከአሰላ ከወጣሁ 10 ዓመት ሆኖኛል። ማለት ቤተሰቦች እዚህ አብረው ነው የሚኖሩት? በዝምታ ውስጥ ለደቂቃዎች ቆየ። የማይፈልገውን ታሪክ እንዲያወራ እየጎተጎትኩት እንደሆነ ተሰማኝ። አይ ተው በቃ ብዬ ወሬ ቀይሬ ለማረሳሳት ሞከርኩ። እሱ ግን ታሪኩ የሚያዝንበት ቢሆንም ለእኔ ለመናገር ፈቃደኛ ነው። ኪሩቤል ታሪኩን እንዲህ እያለ ይተርከው ጀመር። ቤተሰቦች የሉኝም። አባቴን አላውቀውም። ገና ልጅ እያለሁ ነው በሞት የተለየኝ። ለእናትና አባቴ ብቸኛ ልጅ ነኝ። እናቴ በሃይማኖቷ ጠንካራ ሴት ናት። ዘውትር ቤተ ክርስቲያን ሳሚ፣ ሩሩህ፣ ደግና ለሰው አዛኝ ናት። እኔም ምንም ልጅ ብሆን ይህ የእናቴ መልካም ጸባይ ያስደስተኝ ስለነበር እርሷን ለመሆን ነው የምመኘው። ዘወትር በራችን ላይ ወደሚገኘው ገብርኤል ቤተ ክርስቲያን ይዛኝ ትሄድ ነበረ። በወቅቱ እህትና ወንድሞች ባይኖሩኝም አብረውኝ የሚጫወቱ ብዙ የሰፈር ልጆች ነበሩ። እናቴም ከሰው ጋር ተግባቢ ስለሆነች ከቤታችን ሰው አይጠፋም። ታዲያ ገና ብላቴና ሮጬ ያልጠገብኩ ሕፃን ልጅ ሳለሁ በስስት የማያት የዓይኔን ማረፊያ አንዷን ተወዳዳሪ የሌላትን እናቴን፣ በማንም እና በምን ልተካት የማልችላትን እናቴን በማላቀው በሽታ በሞት ተለየችኝ። ብቻዬን ቀረው። በወቅቱ የአራተኛ ክፍል ተማሪና የ12 ዓመት ታዳጊ ነበርኩ። ወዴትና ወደ ማን መሄድ እንዳለብኝ አላቅም። በሰፈራችን የሚገኝ አንድ ባለ ሀብት ገበሬ እናቴ በሞተች በአራተኛው ቀን ወደ ቤቱ ወሰደኝ። የእናቴ ሐዘን የልጅነት ቅስሜን የወደፊት ህልሜን ቢሰብረውም እቤት ውስጥ ብዙ ልጆች ስላሉ በጨዋታ ሐዘኔን ያስረሱኝ ነበር። እናም በእንደዚህ አይነት ሁኔታ ለዓመታት ያህል ቆየሁ። ያ ባለ ሀብት ወደ ራሱ ያስጠጋኝ የቤተሰቦቼ ንብረት ወደ ራሱ ለማዞር ነበር። እናም የሀሳቡ ከተሳካለት በኋላ እሱም ሆነ ቀሪ ቤተሰቦቹ ያገሉኝ ጀመር። በፊት ለልጆቹ የሚያደርግላቸውን ሁሉ ለእኔ የሚያደርግልኝ ነበር። አሁን ግን ያ ሁሉ ቀረ። ይባስ ብሎ እንደ ወንድምና እንደ እህት እመለከታቸው የነበሩት ልጆቹ ፊታቸውን አዙረውብኝ ያንቋሽሹኝ ጀመር። የሙት ልጅ እያሉም ይሰድቡኛል። ምግብም ተከለከልኩ። ልጅ መሆኔ ቀርቶ ከልጆቹ ለይቶ የበጎቹ ጠባቂ አደረገኝ። የሰፈሩ ሰዎች በመጥፎ ስራው ተገርመው ሀብት ንብረቱን ከወረስክ በኋላ እንዲህ ታደርገዋለህ? የሙት ልጅ እኮ ነው እያሉ ሲያሽሟጥጡት ይባስ ብሎ ዓይንህን እንዳላየው ከዚህ ጥፋ እያለ ዘወትር ጠዋት ማታ ይደበድበኝ ጀመር። ግፍና በደል በዛብኝ፣ ሐዘን በረታብኝ። አለሁ ባይ ሳጣ ብቸኝነት ተሰማኝ። ይሄኔ የእናቴን ቀን ተመኘኋት። ከዛ ቤት መውጣት እንዳለብኝ ወስኜ አንድ ቀን ጠዋት ተነስቼ እግር ወደ መራኝ እጓዝ ጀመር። አንድ አስፋልት ይዤ ወደፊት ስገሰግስ ያ መንገድ የአሰላ መናኸሪያ ደረሰኝ። አጋጣሚ ሆኖ አንድ የሞላ ባስ ሊወጣ እየተጣደፈ አዳማ አዳማ አንዴ ቀረው አንዴ ቀረው ሲል ሮጬ ገባሁና ከተሳፋሪው ጋር እጓዝ ጀመር። መድረስ አይቀሬ ነውና አዳማ ደርሰን ሁሉም ተሳፋሪ ከባሱ ወርዶ ወደ መሄጃው አቀና። ከተሳፋሪው ተለይቼ መናኸሪያ ውስጥ እዟዟር ጀመር። ውስጤ በፍርሃት ተሞልቷል። እጄ ላይ ያለችው 10 ብር ናት። በአምስቷ ብር ምሳዬን በላሁና ለነገ በማሰብ ራቴን ሳልበላ አንድ መኪና ስር ገብቼ ተኛው። ብርድና ቁር ተፈራርቀው አይነጋ የለም። ሌሊቱ ነጋ። ብዙ አይነት ኩያዎች መናኸሪያ ግቢ ውስጥ ይሯሯጣሉ። ቀስ ቀስ እያልኩ መጠጋት ጀመርኩ። ምን እንደሚሰሩ የት እንደሚያድሩ ጠይቃቸው ጀመር። ማደሪያቸው እዛው ግቢ ውስጥ፣ ስራቸው ደግሞ የተሳፋሪውን ዕቃ በመሸከም ራሳቸውን እንደሚያስተዳድሩ ነገሩኝ። የሚገርመው ነገር አብዛኛው ግቢ ውስጥ ያሉ ልጆች ከኔ ጋራ ተመሳሳይ ታሪክ አላቸው።
አለሁ ባይና የሚጠጉበት የሌላቸው ናቸው። እኔም የእነሱን ማህበራዊ ህይወት ተዋህድኩት። እንዲህ እያልኩ የዕለት ጉርሴን እፈልግ ጀመር። ግን የሚገርመው ነገር በግቢ ውስጥ ያሉ ልጆች በማህበረሰቡ በጣም ይፈራሉ፣ ይገለላሉ፣ እምነት አይጣልባቸውም። ይሄ ነገር አስጨነቀኝ። ታዲያ ለሳምንታት ያህል ከግቢው ሳርቅ ከረምኩ። የልጅነት ጊዜን ከእናቴ ጋር እያለን የቤተ ክርስቲያን ጊዜን ስለማሳልፍ አሁን ያ ጊዜ ናፈቀኝ። ወደ ቤተ ክርስቲያን ውስጤ ሂድ ሂድ አለኝ። ናዝሬት ገብርኤል ሁሌም ማታ ማታ የሰርክ ጸሎት ስለሚካሄድ ለመናኸሪያው ቅርብ ስለሆነ ድምጽ በጣም ይሰማል። ከመናኸሪያው ግቢ ውስጥ ወጥቼ ነጠላ የለበሱ ሰዎች እየተከተልኩ ገብርኤል ቤተ ክርስቲያን ደረስኩ። እጅግ በጣም ደስ የሚል ምሽት አሳለፍኩ። ሐዘንና የውስጥ ትካዜ በተወሰነ ደረጃ ለመርሳት ሞከርኩ። ሁሌም ማታ ማታ ዘወትር ጸሎት ላይ መሄድ ጀመርኩ። በእንደዚህ አይነት ሁኔታ ለዓመታት ያህል ቆየው። የጎዳና ኑሮ መቼም ሞልቶ አይሞላም። ቢሆንም ግን ያን ያቋረጥኩ ትምህርቴን የማታ መማር እንዳለብኝ ወስኜ ተመዘገብኩ። ትምህርቴ ለወደፊት ሕይወቴን ይቀይርልኛል ብዬ ስለማስብ ከልቤ ይከታተል ነበረ። እያደግኩ ስሄድ ነገሮች እየከበዱ መጡ። ትምህርቴንም በአግባቡ ለመከታተል አልቻልኩም። እንደነገርኩሽ የጎዳና ኑሮ ሲሞላልኝ ሲሄድ ሆዴ ባዶ ሲሆን ደግሞ የምበላው ሳጣ ከትምህርቴ ሲቀር ከአስተማሪዎች ጋር አጋጭ ጀመር። ወላጅ አምጣ አታምጣ እያሉም ያንገላቱኛል። እኔ ደግሞ ወላጅ እንደሌለኝ ማንም እንዲያውቅ አልፈልግም። ራሴን በራሴ ማሸነፍ ሰርቼ መለወጥ ነው የምፈልገው። ግን አልሆነም። ሁሌም ከአስተማሪዎች ጋር ሙግት፣ የእነሱም ስድብ ማንቋሸሽ የዘውትር ስራቸው ሆነ። ሞራሌ የተነካ መጣ። ቤተ ክርስቲያን ሲሄድ እንደዛው ሰው ይሸሸኛል፣ ይፈሩኛል። አለባበሴ ከችግሬ አንጻር ስለሆነ ዱርዬ ነው እንዴ ሊያስብለኝ ይችላል። ልቤ ግን እንዳሰቡትና እንደጠበቁት አልነበረም። ማታ ማታ ጉባኤ ላይ ከማንም አጠገብ መቆም አልችልም። አጋጣሚ ሆኖ እንኳን ሳላስበው በትምህርት ተመስጬ ሰው መሀል እቆማለሁ። መጨረሻ ላይ ግን ሁሉም አንዳንድ አንዳንድ እያሉ ይሸሹኝና ብቻዬን እቀራለሁ። ታዲያ እኔ የሚቀርበኝ እነኛ የጎዳና ላይ ጓደኞቼ ብቻ ናቸው። ታዲያ እነሱም ማህበረሰቡ አያቀርባቸውም። እነሱን መንቋሸሻቸው፣ አለመታመናቸው እልህ አጋብቷቸው ወዳልተፈለገ ወንጀልና ሱስ ውስጥ ገብተዋል። ይህ እስኪ እህቴ፣ ለአንድ ሰው ህይወት መበላሸት ብዙዎቻችን መንስኤ ነን። ስንት መሰል ጓደኞቼ ህይወታቸውን መቀየር እየቻሉ በሰው መገፋፋት ያለ ስራቸው ያለ ሀሳባቸው ስም ሲያወጡላቸው እልህ እየተጋቡ ወዳልተፈለገ ስራ ተዛፍቀዋል። በውጭው ሰው መገፋቴ ሳያንስ መንፈሳዊ በሚባሉት አባቶች እንኳን ፈራ ጀመር። ልባችን ሙሉ ሳይሆን ቤተ ክርስቲያን መቆማችን ማገልገላችን እግዚአብሔር የወደው ይሆን ግን? ታላላቅ አባቶች የተባሉት እንኳን ይህን የታመቀ ስቃይን ላማክራቸው ፈልግና ስቀርባቸው መስቀል ያሳልሙኝና ልክ እንደተባረረ ሰው አባ አባ ብዬ ካፌ አውጥቼ ስማቸውን እንኳን ጠርቼ ሳልጨርስ ከፀጉር እስከ እግሬ ያዩኝና ካጠገቤ ይርቃሉ። እንዴት ብዬ ላግባባቸው? ጊዜ ሰጥቶ የውስጤን የሚረዳኝ አጣው። ቤተክርስቲያንም ስሄድ ከግቢ ውጪ ቆሜ ነው ፕሮግራም የምከታተለው። እነሱ ሳይሆኑ እኔ መሸሽ ጀመርኩ። እየተገላመጡ ከአሁን አሁን አንዱ ነገራችንን ወሰደው እያሉ ከሚፈሩ ያለኝ ምርጫ እኔን ከነሱ ማራቅ ነው። ምክንያቱም እንቅፋት ሆኜ ከእግዚአብሔር ላራርቃቸው አልፈልግም። የሚገርመው ነገር ደግሞ ይባስ ብሎ ያለ ወንጀሌ ባልሰራሁት ስራ እታሰርም ጀመር። ምስክርና ዋስ የሚሆነኝ ስለማጣ የተወሰነብኝን የእስር ጊዜያት እየጨረስኩ ነበር የምወጣው። በመታሰሪያ ብዙም አይከፋኝም። ምክንያቱም ከጎዳናው ህይወት እስር ቤቱ ይሻለኛል። ከውጭውም ሰው እስር ቤት ውስጥ ያሉት እስረኞች ስለ ማንነቴ ተረድተውኝ ያዝኑልኛል።
ብቻ በአጠቃላይ እዛ ስሆን ብዙም አይከፋኝም። ከዛ ስወጣ ግን የምጠላው ነገር ተመልሶ ይመጣል። አሁን ትዕግስቴን አስጨረሰኝ። ልክ እንደ ጓደኞቼ አለ የተባለ ወንጀለኛ ሱሰኛ ሆንኩ። እኔም እልህ ተጋባው። አይደለም የሸሸኝን የገላመጠኝን ሁላ እያሳደድኩ እምሰርቅ፣ የሚሰረቅ ነገር ካለው ሰርቄ አሊያም ደብድቤ እልሄን እወጣ ነበር። ታዲያ ላይጠቅመኝ ይሄን ህይወት ለተወሰኑ ዓመታት ራሴን ጥዬ መኖር ጀመርኩ። የምወደው ትምህርቴም አበቃለት። ታዲያ ግን አንዳንዴ እንዲህ መሆኔ ያበሳጨኛል። ራሴን ከዚህ ህይወት ለማውጣት ቆርጬ ተነሳው። የጎዳናን ህይወት እርግፍ አድርጌ ትቼ ቀን ስራ እየሰራው ቤት ተከራይቼ ብቻዬን መኖር ጀመርኩ። አሁን ምንም አልልም። ከሰው መላመድ እየጀመርኩ ነው። ግን የሚጠቅሙኝ አይደሉም። የምወደውን የእናትና የአባቶቼን የጥንቷን ቀጥተኛይቱ ሃይማኖቴን አስቀይረው ወደ ምንፍቅና ህይወት ቀላቀሉኝ። ለጊዜው ግን ደስ ብሎኝ ነበረ። ምክንያቱም የተወሰነ ጥቅማ ጥቅም ነበረው። አሁን በምግባርም በሃይማኖትም ባዶ ሆኛለሁ። ሰው አገኘው ስል እግዚአብሔር እንዳጣው ይሰማኛል። ታዲያ ለወራት ያህል በዚህ ህይወት እንደቆየው ክፉኛ የጨጓራ ታማሚ ሆንኩ። ለጊዜው ቀን ስራ ሰርቼ ባጠራቀምኩት ብር ታከምኩ። ሆኖም ግን ልድን አልቻልኩም። ብሬም አለቀ። የቀረቡኝም ሸሹኝ። ተመልሼ ህይወት ወደ ኋላ ጎዳና ላይ ያሉት ጓደኞቼ ጋር ሄድኩ። የሚገርመው ነገር እነሱ ጋር ለሰው የማይታይ ቅን ልቦና፣ እምነት፣ ፈሪሃ እግዚአብሔር አለ እና ያለምንም ጥርጥር እንደምድን ነገሩኝ። እንዴት ያድኑኝ ይሆን እያልኩ እጨነቅ ጀመር። አንድ ቀን ጠዋት ጓደኞቼ በ3 ሊትር ኮዳ የእግዚአብሔር አብ ጸበል ይዘው መጡ። ይህን ጸበል ሁሌም ከምግብ በፊት ሳታቋርጥ ጠጣው አሉኝ። ሲያልቅብህ እናመጣልሃለን። እኔም እግዚአብሔር እንደሚያድነኝ ተስፋ በማድረግ ጸበሉ ለተከታታይ ቀናቶች ጠጣሁት። ከቀን ቀን ስሻገር አዲስ ለውጥ እያየው መጣሁ። በጣም ደስ አለኝ። እንደተሻለኝ ሙሉ በሙሉ እርግጠኛ ሆኜ ለጓደኞቼ ነገርኳቸው። ብር አዋጥተው አስመረመሩኝ። ምንም አይነት በሽታ እንደሌለብኝ ተነገረኝ። ይገርማል። እግዚአብሔር እንደ ሰው አይደለም። ከስሩ ስኮበልል ፊቱን አላዞረብኝም፣ አልገላመጠኝም፣ አልተቆጣኝም። በምሕረቱ ቀርቦ ከበሽታዬ ማረኝ። አበቃልኝ ያልኩ ሰው እንደገና ቆምኩ። እናልሽ እስካሁን ድረስ ያሳለፍኩት የህይወት ውጣ ውረድ ይህን ይመስል ነበር አለኝ። ኪሩቤል በሚያሳዝን ለስላሳ ድምፁ። በጣም አዘንኩ። ለካስ እግዚአብሔር ኪሩቤልን ወደ ቤት ያመጣው ስላለፈው ይቅር ሊለኝ ስለ ወደፊቱም ሊያስተምረኝ እንደሆነ ተረዳሁ። ኃጢአተኝነትም ተሰማኝ። ምክንያቱም እንደነኛ አይነት ልጆችን የምፈራ፣ የምሸሽ፣ የማንቋሽሽ ነበርኩ። ለካስ ምስኪን የሚባሉት መንገድ ዳር ወድቀው እጃቸውን የዘረጉ፣ ሰባራ በትር ይዘው እግዚአብሔርን የሚማጸኑ፣ በደዌ ተይዘው ከመንገድ የተኙ ብቻ አይደሉም። ለካ እኚህም ምስኪን ናቸው። እነኛ ሰው በአንድ እይታ የሚያቸው ናቸው። እኚህ ግን ውስጣቸውን ያልተረዳ ናቸው። ለለውጥ ሲጥሩ ሲሯሯጡ እንቅፋት እየሆንናቸው መጨረሻቸው እንዳያምር ትልቅ መሰናክል እየሆንናቸው እንደሆነ ተረዳው። አሁንም ደግሜ ወደ ኪሩቤል ተመለስኩ። ታዲያ ዛሬ እንዴት ወደዚህ ልትመጣ ቻልክ ስል ጠየቅኩት። በቃ ከበሽታዬ ከዳንኩ በኋላ ኃጢአተኝነት ተሰማኝ። ወደ ቤተ ክርስቲያን ልሄድ አስብና የትናንትና ሕይወቴ ትዝ ይለኛል። ቢያንስ ወደ ገጠሩ ይሻለኛል ብዬ በጠዋት ተነስቼ ወደዚህ ገሰገስኩ። አሁን ካለሁባት ካገኘሽኝ ቦታ ተቀምጬ ወደፊት ለፊት አሻግሬ ስመለከት መንደር በቅርብ አይታየኝም። በቃ እዚህ ቦታ ማረፍ አለብኝ ብዬ ወሰንኩ። ራሴን ለማረጋጋት የትናንትናውን ረስቼ እንዴት ነው ወደፊት መጓዝ ያለብኝ ብዬ ከራሴ ጋር እየተማከርኩ እየተብሰለሰልኩ ሳለሁ አሁንም እንደ ቀድሞ ይሄ ሰው ከየት መጣ እያሉ እያግረመረሙ የሚያልፉኝ በጥቂት የሚቆጠሩ አይደሉም። የባስ ሆድ ባሰኝ። በፈጣሪ ተፈጥረን ከሰው ተለይተን የታየነው ቆይ ለምን ይሆን? አሁን ራሴን ብቻ አይደለም፣ ስለ ራሴ ብቻ አይደለም የማለቅሰው፣ ስለ መሰል ጓደኞቼም ነው። እግዚአብሔር ለእኛ አልመጣም ማለት ነው? እኛ የእሱ ፍጡር አይደለንም ማለት ነው? ታዲያ ሰው ለምን በእንደዚህ አይነት እይታ ያየናል? በቃ ዛሬ ደግሜ ራሴን የጠላሁባት ቀን ናት ሲል ብስጭት ብሎ የመጨረሻዋን ቃል ተናገረ። እውነት እግዚአብሔር በእነኚህ ምስኪን ወንድሞች ላይ አድሮ ስንት ጊዜ ወደኛ መጥቶ የደጃፋችንን በር ሲያንኳኳ አይተን እንዳላየን አልፈን ይሆን? ስንት ጊዜስ ገፍተንና አዋርደን ሸኝተናቸው ይሆን? የልባችንን በር ሲያንኳኳ ሰምተን እንዳልሰማን አይተን እንዳላየን አልፈናቸው ሲሆን? ያለ ጥፋታቸው አሳስረናቸው፣ ከሰናቸው፣ ፈርደንባቸው፣ አስፈርደንባቸው ሲሆን ብዬ እኔም ራሴ ከራሴ ጋር አወራ ጀመር። ኪሩቤል ያሳዝናል። ወደ እሱ ተመለስኩና አይዞህ እግዚአብሔር ከኛ ጋራ ነው፣ መገፋት ለበጎ ነው ስላረጋጋሁት። ሲነጋ ቤተ ክርስቲያን እንደምወስደው ቃል ገባሁለትና ተኛ። በማግስቱ ሲነጋ በጠዋት ተነስቼ እኛ ቤተ ክርስቲያን ማርያም ግቢ ውስጥ ትልቅ አዛውንት ብዙ ዓመታት በግቢ ውስጥ ያስቆጠሩ አባ ታዲዮስ ጋር ልወስደው ቀሰቀስኩት። ምክራቸው እንደሚመልሰው አውቃለሁ። ምክንያቱም አባ ታዲዮስ እግዚአብሔር ጸጋውን ያለበሳቸው ግርማ ሞገስ የቸራቸው ታላቅ አባት ናቸው። እሳቸው ጋር መጥቶ በምክራቸው ያልተለወጠ አደብ ያልገዛ ሰው የለም። ከኪሩቤል ጋር ተያይዘን ሄድን። አባታችን ጸሎት አድርሰው በግቢ ውስጥ ዞር ዞር እያሉ እየቃኙ አገኘናቸው። ቤተ ክርስቲያን ተሳልመን ወደ እሳቸው አቀናን። ልጄ ዛሬ ደግሞ ይህን መሰል ወንድም ከወዴት አገኘሽ? ብለው በአባትነት ፈገግታ በተሞላው እይታ ተቀበሉን። መስቀል ሊያሳልሙን ቀረብ ሲሉ ኪሩቤል ራሱን ዝቅ አድርጎ ወደ ኋላ ሸሸ። ችግር አለ ማለት ነው ልጄ፣ አይዞህ፣ ሁሉን መፍታት የሚችል እግዚአብሔር ችግርህን ይፈታዋል ብለው ዘወትር ወደሚቀመጡባት ማረፊያ ወንበራቸው ላይ አረፍ ብለው ጸጉርን እያሻሹ፣ ይህ ጸጉርህ ምንድነው ልጄ? ለምንድነው እንዲህ ያደገው? አስፈላጊ ነውን? እግዚአብሔርስ ይወደዋል? በል ከአሁን በኋላ እንዲህ እንደማታደርግ ቃል ትገባልኛለህ አሉት። ይጠይቁት ጀመር። አንገቱን ደፍቶ እንባውን መዝራት ጀመረ። ኪሩቤል ኪሩቤል አሁን እኮ አባታችን ዘንድ ነው ያለኸው አልኩት። ራሴን ገና ሕፃን ሳለሁ ነበር እናቴ ዳሰሰችኝ። ከዛች ቀን በኋላ ግን የፍቅር መዳፍ በራሴ ላይ አርፎ አያውቅም። ለዛ ነው ደስ ብሎኝ ነው የማለቅሰው ሲል መለሰልኝ። አይዞህ ሰው የለኝም አትበል ልጄ፣ ብቻዬን ነኝ ማለት የምትችለው ከእግዚአብሔር ስትርቅ ብቻ ነው። እግዚአብሔር አምላክ መጻጉዕን ልትድን ትወዳለህን ቢለው ሰው የለኝም አለ። ታዲያ እግዚአብሔር ሰው የለውም ብሎ እንደ ሰው አልፎት አልሄደም። አልጋህን ተሸክመህ ሂድ ነው ያለው። ዮሴፍም በወንድሞቹ ሲሸጥ ሰው አልነበረውም። በግብፅ ምድር ላይ ግን እግዚአብሔር ከፍ ከፍ አደረገው፣ አከበረውም። አየህ ልጄ፣ እኛ ሰው የለንም ስንል ልንል እንችላለን። እግዚአብሔር ለዘላለም ከኛ ጋር ነው፣ አይተወንም፣ እንደ ሰውም ፊቱን አያዞርም። ሰው አትግፋ እንጂ ላንተ በሰዎች መገፋት መልካም ነው እያሉ ምክራቸውን ይቀጥሉ ጀመር። በቃ ኪሩቤል ዛሬ ደስተኛ እንደሚሆን እርግጠኛ ሆኜ ካጠገባቸው ተነሳውና ግቢ ውስጥ ዞር ዞር እያልኩ ኪሩቤልን እጠባበቀዋለሁ። ኪሩቤል ከእሳቸው ጋር ያለውን ጊዜ ጨርሶ መጣ። ፊቱ በማይታወቅ ፈገግታ ተሞልቷል። ለካስ በሕይወቴ የሆነው ሁሉ ለበጎ ነበር፣ እንኳንም ክፉና ደጉን አየሁት ሲል ለራሱ አሳምኖ ተናገረ። ከአባታችን ጋር በነበራቸው ቆይታ መጽሐፈ ቄደር ተደግሞለት ተጠምቆ የቀድሞዋ ማህተብ ታሰረችለት። የተሰጠውን የንስሐ የሱባኤ ጊዜ እዛው ከአባታችን ጋር በመቀመጥ ጨርሶ ደስተኛ ሕይወት መምራት ጀመረ። በሰንበት ትምህርት ቤት ተመዝግቦም ጥሩ አገልጋይ ወጣው። የኪሩቤል የሕይወት ታሪኩ ይህን ይመስል ነበር። ውድ የፕሮግራማችን ተከታታዮች ከዚህ ከጎዳና ሕይወት ታሪክ ብዙ እንደተማራችሁ ተስፋ አደርጋለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳይነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።